ወደ ረመዳን መቃረቢያ አካባቢ የሙስሊም ምግብ ቤቶች እንዲሁም ሱፐር ማርኬቶች በተለያዩ ምግቦችና የሚጠጡ አይነቶች ይሞላሉ። የሰዎችን ፍላጎትና አስቤዛም ይጨምራል። የቲቪ ቻናሎችን ፉክክር ይደራል። ብዙሃኖችም ሙሰልሰልና ድራማዎች የሚተላለፍባቸውን ቻናሎች ማሰስ ይጀምራሉ። በዚህ ምክንያት ብዙ ጊዜያትን ቲቪ ላይ ተጠምደውም ይውላሉ። ጊዜ ተሻሚ፣ የሰውን ልብ አንጠልጣይ፣ ከዚክርና ከቁርአን የሚያዘናጉ ነገሮችም ይበዛሉ። ለዚህም ነበር ቀደምት ሰለፎች ረመዳን ወደ እነሱ ሲቀርብ ከዱንያ አታላይ ነገሮች ራሳቸውን አርቀው ለአኺራ ቅርብ ይሆኑ ነበር። ከቀኑም ላይ የተወሰነን አርፈው ሌሊቱን በኢባዳ ላይ ያሳልፋሉ። እንዲሁም በጥቂት ምግብም ይብቃቃሉ። ቁርአንንም ወደ ውስጣቸው ያስገቡ ነበረ። እባክህ ወንድሜ፣ እባክሽ እህቴ፣ የዱንያ አታላይና ሌባ የሆኑ ነገሮች እንዳያዘናጉ ከረመዳን በፊት ቀድመህ ተጠንቀቃቸው።